ሰላም ሰላም የቻናላችን ውድ ተከታታዮች፣ ለሰዓቱ የመረጥንላችሁን ሁለት መረጃ ይዘን መጥተናል። መረጃዎቹም ሶማሊያ ከግብጽ ጋር ያደረገችው ወታደራዊ ስምምነትን በተመለከተ፣ ኢትዮጵያ በሶማሊያ ያለው ጉዳይ ብሔራዊ ደህንነቷን የሚጎዳ ከሆነ ማንኛውንም እርምጃ ልትወስድ እንደምትችል ውጭ ጉዳይ ሚኒስቴር ገልጿል። ሌላኛው መረጃም በሊባኖስ ያሉ 150 ሺህ ኢትዮጵያውያን ሀገሪቱን ለቀው እንዲወጡ የሚያስገድድ ሁኔታ የለም ተብሏል። እነዚህን መረጃዎች በዝርዝር አጠናቅረን እንደሚከተለው እናቀርብላችኋለን። እስከ መጨረሻው እንድትከታተሉ፣ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም በየጊዜው የምንለቃቸው መረጃዎች ለማግኘት የደወል ምልክቷን እንድትጫኑ እየጋበዝናችሁ ወደ ትንታኔው እናልፋለን። ኢትዮጵያ በሶማሊያ ያለው ጉዳይ ብሔራዊ ደህንነቷን የሚጎዳ ከሆነ ማንኛውንም እርምጃ ልትወስድ እንደምትችል ውጭ ጉዳይ ሚኒስቴር ገልጿል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢዩ ተድላ በወቅታዊ የዲፕሎማሲ ጉዳዮች ዙሪያ መግለጫ ሰጥቷል። ቃል አቀባዩ በመግለጫቸው ወቅት ከጋዜጠኞች ከተነሱላቸው ጥያቄዎች መካከል የግብፅና ሶማሊያ ወታደራዊ ስምምነቶች በኢትዮጵያ ላይ ምን አይነት እንደምታ ይኖረዋል የሚለው ዋነኛው ነበር። እንዲሁም የሶማሊያ የጸጥታና ደህንነት ለማስጠበቅ በሚል በአፍሪካ ህብረት ጥላ ስር የተሰማራው ሰላም አስከባሪ ጦር ወይም ኢትመስ ተልዕኮ የፊታችን ታህሳስ ያልቃል። የሶማሊያ ጸጥታና ደህንነት ተቋም አሁንም የሚፈለገውን አቅም አለመገንባታቸውን ተከትሎ አትሚስን ተክቶ እንደ አዲስ በሚዋቀረው ሰላም አስከባሪ ስር ግብጽ ጦር ለማዋጣት ፍላጎት ማሳየቷና የሶማሊያ ባለስልጣናት የኢትዮጵያ ጦር በአዲሱ ተልዕኮ ስር እንዳይካተት መፈለጋቸውስ በኢትዮጵያ ላይ ምን አይነት አስተዋጽኦ ይኖረዋል የሚለው ጥያቄም ለአምባሳደር ነቢዩ ተነስቶላቸዋል። አምባሳደር ነቢዩ በምላሻቸው ላይ እንዳሉት ሶማሊያ ሉዓላዊ ሀገር ናት። እንደ ሀገር ከፈለገችው ጋር ማንኛውንም አይነት ስምምነት መፈራረም ትችላለች። ከግብጽ ጋር ያደረገችው ወታደራዊ ስምምነት ኢትዮጵያን አያስጨንቅም ብለዋል። የፊታችን ታህሳስ ወር ላይ የሚያበቃው የአትሚስ ተልዕኮን የሚተካ አዲስ ሰላም አስከባሪ ኃይል ለማቋቋም ውይይት የተደረገ በመሆኑ የተናገሩት አምባሳደር ነቢዩ ሰላም አስከባሪ ኃይል ማዋጣት የሚፈልጉ ሀገራት ፍላጎታቸውን እንዲገልጹ በተላለፈው ጥሪ መሰረት ግብጽ ጥያቄ ካቀረቡ ሀገራት አንዷ መሆኗን ተናግረዋል። ኢትዮጵያ በዚህ ተልዕኮ ውስጥ መሳተፏ ካላት የሰላም ማስከበር ልምድና አሁንም መቀጠል መፈለጓ የበለጠ የሚጠቅሙ ሶማሊያን ነው ብለዋል። ይሁንና የሰላም አስከባሪ ጦር የማዋጣት ፍላጎት ያላቸው ሀገራት ጥያቄያቸውን እንዲያቀርቡ ያስቀመጠው ጊዜ ከተጠናቀቀ በኋላ አፍሪካ ህብረትን ጨምሮ የመንግስታቱ ድርጅት የጸጥታው ምክር ቤትና ሌሎችም አካላት የመጨረሻ ውሳኔ ይሰጡበታል ሲሉ ቃል አቀባዩ ተናግረዋል። ቃል አቀባዩ አክሎም ኢትዮጵያ ለሶማሊያ ብዙ ድጋፍ እንዳደረገ፣ የህይወት መስዋዕትነት እንደመክፈሏና በሶማሊያ የሚደረገው እንቅስቃሴ የኢትዮጵያን ብሔራዊ ደህንነትና ጥቅም የሚጎዳ ሆኖ ከተገኘ ማናቸውንም እርምጃ ትወስዳለች ብሏል። አዲሱ የሶማሊያ ሰላም ማስከበር ተልዕኮ በአካባቢው አዲስ ውጥረት በሚፈጥር መልኩ እንዳይሆን ኢትዮጵያ ጥረት እንደምታደርግም ገልጿል። ሌላኛው በመግለጫው ላይ ከተነሱ ጉዳዮች መካከል በእስራኤልና ሐማስ ጦርነት ምክንያት በመካከለኛው ምስራቅ ያሉ ኢትዮጵያውያን ደህንነት ጉዳይ ነው። እስራኤል በቴህራን የሐማሱን የፖለቲካ ቢሮ ኃላፊ እስማኤል ሃኒዬ መግደሏን ተከትሎ ኢራን ከሂዝቦላ ጋር በመሆን በእስራኤል ላይ የአጸፋ እርምጃ ትወስዳለች መባሉን ተከትሎ በሊባኖስ ያሉ ኢትዮጵያውያን የደህንነት ስጋት ተደቅኖባቸዋል ተብሏል። አምባሳደር ነቢዩ እንዳሉት በሊባኖስ 150 ሺህ ያህል ኢትዮጵያውያን እንዳሉ ገልጸው አሁን ላይ ኢትዮጵያውያኑ ሊባኖስን ለቀው እንዲወጡ የሚያስገድድ ሁኔታ የለም ብሏል። ይሁንና በአካባቢው ያለው ሁኔታ ተለዋዋጭ በመሆኑ ኢትዮጵያውያን አስቀድመው ንብረቶቻቸውን መልክ እንዲያስይዙ አምባሳደር ነቢዩ አሳስበዋል። የሀገሪቱ የጸጥታ ሁኔታ ከተባባሰ ግን ከሊባኖስና ሌሎች አጋር አካላት ጋር በመቀናጀት ዜጎቻችንን ልናስወጣ እንችላለንም ብለዋል ሲል አላይም በድረገጹ አስነብቧል።